እግዚአብሔር ስራ የሰራባቸው መጽሐፍትም ብዙ አይተናል። ስንነጋገርበት ነበር። የመድሎተ ጽድቅ መጽሐፍ ሶስተኛው መጽሐፍ ሲመረቅ የነበረው ምስክርነት አብዛኛው ሰው
እስከ ዛሬ ግን በጣም በማከብረው በጓደኛዬ በኩል መጽሐፉ እጄ ውስጥ ገባና ማንበብ ጀመርኩኝ። ሳነበው እውነት ለመናገር ውስጤ ማረፍ አልቻለም። እስክጨርሰው ድረስ በጣም ተጨንቄ ነበረ። ምክንያቱም ውስጤ በጣም ተጠምቶ ነበር፣ እውነትን እፈልግ ነበረ። የመጽሐፉ አርዕስት የእውነት ሚዛን እንደሚለው እውነት በጣም ነበረው። በስተመጨረሻም ያው ከኦርቶዶክስ ተዋሕዶ አማኞች መሀል አንዱ ለመሆን በቅቻለሁ።
ዲያቆን ሄኖክ ኃይሌ አንዴ በ social media በራሱ ገጽ ላይ አንድ የጻፈው ነገር ነበር። አንድ ፕሮቴስታንት እምነት ተከታይ የሆነ ሰው መጽሐፉን አንብቦ ለካ ኦርቶዶክሳውያን እንደዚህ ለክርስቶስ ታምናላችሁ ብሎ አዎ ተመለሰ የሚል ምስክርነት፣ መጽሐፉ ስራ ሲሰራ you see ፍሬ ሲያፈራ ማለት ነው።